ሰላም ውድ ተከታታዮቼ፣ ይህ እውነተኛ ታሪኮችን እየሰማችሁ ዘና የምትሉበት ቻናል ነው። በየጊዜው የምንለቀው ቪዲዮ እንዲደርሳችሁ subscribe፣ like እንዲሁም የደውል ምልክቷን መጫን እንዳይረሱ።
ሁሉም የኳስ አፍቃሪ የሳዲዮ ማኔን ፈገግታ በሚገባ ያውቃል። ግን ሳዲዮ ማኔ በምን አይነት ህይወት እንዳለፈ የሚያውቅ የለም። እንደዚህ ዝነኛ ከመሆኑ በፊት ብዙ ፈተናን አልፏል። ከሞት ጋር ተጋፍጧል። ማንም እግር ኳስ ተጫዋች ይሆናል ብሎ የገመተ አልነበረም። ነገር ግን በራሱ ጥረትና በጓደኞቹ ማበረታቻ ለዚህ ሊበቃ ችሏል። ሳዲዮ ማኔ ከልጅነቱ ጀምሮ በራስ መተማመን ከምንም በላይ እንደሚያስፈልግ ተረድቷል። በጥረትና በመስዋዕትነት ሁሉም ነገር እንደሚሳካ ያምናል። የሳዲዮ ማኔ ህይወት ከእግር ኳስ ሜዳ ብዙ ርቆ ነበር የጀመረው። ሳዲዮ ማኔ ሴኔጋል ውስጥ በምባሊ በምትባል ትንሽ ከተማ ተወለደ። አባቱ ኢማም ሲሆን በትምህርት የማይደራደር ነበር። እንደ እድሜ ኩዮቹ ትምህርት ቤት ሄዶ በነበረው ትርፍ ሰዓት ከጓደኞቹ ጋር በየመንገዱ ኳስ ሲጫወት አደገ። አባቱ ትምህርትና የቁርአን ትምህርት እንዲማር ይፈልግ ነበር። በዛ ላይ በስራ ያምናል። እነ ሳዲዮ ማኔ እግር ኳስ ተጫዋች እንዲሆን በጭራሽ አይፈልግም። ሳዲዮ ማኔ ግን በልጅነቱ ህልሙን አግኝቷል። ትምህርት ቤት እየቀረ እግር ኳስ መጫወት ጀመረ። ይህ ዜና ቤተሰቦቹ ጆሮ ሲደርስ በጭራሽ ሊቀበሉት አልቻሉ። ሳዲዮንም በጣም ይቀጡት ነበር። ሳዲዮ ግን እንደሚቀጣ እያወቀ ከእግር ኳስ መራቅ አልቻለም። ህልሙ ትልቅ የእግር ኳስ ሜዳ ላይ ትልቅ ተጫዋች መሆን ነበር። እውነታው ግን በጣም ከባድ ነው። ቤተሰቡ ተምሮ አስተማሪ እንዲሆን ይፈልጋሉ። በእነሱ እምነት እግር ኳስ የትም የማያደርስ ጊዜ ማጥፊያ ነው። ሳዲዮ ግን ያ ህልሙ እንደሆነ እነሱንም ሊጠቅም የሚችለው በዛ እንደሆነ ደጋግሞ ይነግራቸው ነበር። ቤተሰቡ ግን ሁሉም በእሱ ተቃራኒ ናቸው። ሳዲዮም ብቸኝነት ይሰማው ነበር። ለምን እንደማይረዱት ግራ ይገባው ነበር። ግን ገና የሳዲዮ ማኔ ህይወት ፈተና እየጀመረ ነበር። አንድ ቀን ሜዳ ላይ ኳስ እየተጫወተ እያለ ታላቅ ወንድሙ መጥቶ አባቱ እንዳረፈ ነገረው። በአካባቢው ሆስፒታል ስላልነበር ሌላ አካባቢ የሚገኝ የባህል ሐኪም ጋር ተወሰደ። እዛውም ወዲያው ሞተ። ቀብሩም እዛው ተካሄደ። ለሳዲዮ ማኔ ገና በ7 ዓመቱ አባቱን ማጣት ትልቅ ጉዳት ነበር። ግን ሳዲዮ ማኔ ተስፋ አልቆረጠም። በ2002 ዓ.ም ሴኔጋል World Cup ላይ በነበረው ጨዋታ ይበልጥ ተማረከ። እግር ኳስ ህይወቱ እንደሆነ አሰበ። ሳዲዮም ከማለም በላይ ህልሙን የሚሰራ ሰው ነው። ከዋና ከተማ ርቆ እንደመኖሩ ለህልሙ መኖር ለሱ ከባድ ነበር። በአስራዎቹ ዕድሜም ሳዲዮ ከአካባቢው ወጥቶ ሄዶ ህልሙን ማሳካት እንዳለበት ወሰነ። በዛ ሰዓት ምንም ብር አልነበረውም። በሌሊት ጠፍቶ ካለበት ሄዶ ህልሙን ለማሳካት ወሰነ። ምሽት ላይ እንዳያዝ ሻንጣውን አውጥቶ ሳር ስር ደበቀው። በነጋታው ጠዋት ወጥቶ አካባቢውን ጥሎ ጠፋ። ይህን ሀሳቡ ከልብ ጓደኛው ውጪ ማንም አያውቅም። ጓደኛውም የመሳፈሪያ ብር ሰጠው። ሳዲዮም ወደ ዳካር ሄደ። ህልሙን ለማሳካትም መሮጥ ጀመረ። የሳዲዮ ቤተሰብ ግን እሱን ማፈላለግ ጀመሩ። እንደጠፋ ነበር የሚያውቁት። የሳዲዮ ጓደኛም እውነቱን ለሳዲዮ ቤተሰብ ነገራቸው። ቤተሰቡም ለሳዲዮ ደውለው እንዲመለስ ጠየቁት። ሳዲዮ ግን እምቢ ብሎ ቆየ። ቀጥሎ ከቤተሰቡ ጋር ተስማምቶ ተመለሰ። ነገር ግን ትምህርት ቤት እረፍት ጊዜው ላይ እግር ኳስ እንደሚለማመድ እንዲፈቅዱለት ነገራቸው። በዚህ ከተስማሙ ብቻ እንደሚመለስ ነገራቸው። በዚህም ቤተሰቡ ተስማማ፣ አሳመናቸው። ሳዲዮ በነበረው ትንሽ ጊዜ ቆይታ አቅሙን ማሳየት ቻለ። አጎቱም ልምምድ እንዲያደርግ ፈቀደለት። ከአሰልጣኞች ጋር ማስተዋወቀው። ጊዜው ለሳዲዮ ማኔ ከባድ ነበር። ወደ ሜዳው በተቀደደ ጫማ ነበር የሚገባው፣ ግን ያ አልበገረውም። ሳዲዮ ማኔ ገራሚ ተጫዋች ነበር። ወደ ህልሙ እየተቃረበ መጣ። ኤኤስ ጄኔሬሽን የሚባል የእግር ኳስ ቡድን ተቀላቀለ። ይህ ለ professional ህይወቱ ትልቅ አስተዋጽኦ አለው። ከትንሽ ጊዜ ቆይታ በኋላ እሱ ያለበት ቡድን ለፍራንስ ኤፍሲ ሜትስ ፈረመ። እናቱ ይህን ገና አላወቀችም ነበር። ለእናቱ ደውሎ የሚነግርበት ስልክ አልነበረውም። በነጋታው ከጓደኛው ጋር ሄዶ ስልክ ገዛና ለእናቱ ደወለ። ፈረንሳይ ነኝ ያለሁት አለ። እናቱ ግን ልታምነው አልቻለችም። በየቀኑ እየደወለች እውነቱን እንዲነግራት ተጠይቀው ነበር። እዛው ከአጎቱ ጋር እንደሆነ ነበር የምታስበው። አንድ ቀን ደውሎ ቲቪ እንድትከፍት ነገራት። ያኔ ነበር እናቱ ሳዲዮ እግር ኳስ ህይወቱ እንደሆነ ያመነችው። ሳዲዮ ወደ Europe ሲደርስ እዛ አካባቢ -5 ዲግሪ ነበር ሙቀቱ፣ ከፍተኛ ብርድ ነበር። ያም ቢሆን እሱን አላስቆመውም። ግን በድንገት ሳዲዮ ፕላጊያ ህመም ታመመ። ሳዲዮ ግን ምንም አይነት ጉዳት አልበገረውም። በየቀኑ ይለማመድ ነበር። ጠዋት እየተነሳ ይሮጣል። በየቀኑ ለህልሙ ይሰራል። በየቀኑ ይለማመዳል። ያለ እረፍት ለህልሙ ይተጋል። በጣም ትልቅ ታጋይ ነበር። በቀጣይ ሳዲዮ ለሳልበርግ በ5 ሚሊዮን ዶላር ፈረመ። በዚህ ጊዜ ሳዲዮ ስለ ሳልበርግ የሚያውቀው ምንም ነገር አልነበረም። Agent ኡ ሲነግረው ነበር ያወቀው። ከዛም ጉግል አድርጎ ፈለገ። ሳዲዮም መፈረምን መረጠ። አውስትራሊያ ሆኖ ብዙ ደከመ። በ87 ጨዋታ 45 ጎልን በማስቆጠር በጣም ትልቅ ተጫዋች ተባለ። በዚህ ጊዜ የብዙ ሰዎችን ቀልብ መያዝ ጀመረ። የፕሪሚየር ሊጉ ቀልብ ስቦ ነበር። በ2014 ሳዲዮ ለሳውዝሃምፕተን በ27 ሚሊዮን ዶላር ፈረመ። እዛም ዝና ማግኘትን ጀመረ። የተከላካዮች ጠላትም ተባለ። ጨዋታው የአሰልጣኙ የጃርገን ክሎፕን ቀልብ ሳበ። በ2016 ሳዲዮ ለሊቨርፑል በ50 ሚሊዮን ዶላር ፈረመ። ከፍተኛ ብቃትን ማሳየትን ቀጠለ። ጃርገን ክሎፕ ለምን ቀድሞ እንዳላስፈረመው እያሰበ ከእሱ ጋር በመስራቱ ተደሰተ። ሊቨርፑል ሳዲዮን ካገኘ በኋላ እንደገና ማንሰራራት ጀመረ። ሳዲዮም ጥሩ ህይወትን አገኘ። ሳዲዮ ተስፋ ያለመቁረጥ ምሳሌ ነው። ከልጅነቱ ጀምሮ የተመኘውን ለማሳካት ብዙ መሰናክሎችን አልፏል። ህልሙንም አሳክቷል። በዚህ ዘመን ለሚገኙ ህልማቸውን ለሚያሯሩጡ ሰዎች ሳዲዮ ትልቅ ምሳሌ ነው። በሳዲዮ ታሪክ መሰረት ሁሉም ሰው ለህልሙ መስራትን፣ ለህልሙ መስዋዕት መሆንን የሚማርበት ነው። ሳዲዮ አሁንም በህልሙ እየሰራና ብዙ ዝናን እያገኘ ቀጥሏል።